ሰላም፣ እንዴት ናችሁ? ውድ የትዳርና ልባም ሴት YouTube channel ቤተሰቦቻችን፣ እኔም በጣም ደህና ነኝ። ዛሬ ወደ እናንተ ይዤ የመጣሁት ቪዲዮ በልባም ሴት Facebook group ላይ በተደጋጋሚ ከሚነሱ ጉዳዮች ጋር ስለሚገናኝና አስፈላጊ ነው ብዬ ስላሰብኩኝ ከተለያዩ ምንጮችና ሰዎች ጋር ሀሳብን አሰባስቤ ወደ እናንተ መጥቻለሁ። እንግዲህ ጥቂት ትምህርት ታገኙበታላችሁ ብዬ ተስፋ አደርጋለሁኝ። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ እንድትቆዩ ከወዲሁ ጋብዛችኋለሁ። ዛሬ እንግዲህ ይዤላችሁ የመጣሁት ምንድን ነው መሰላችሁ? እንደሚታወቀው ይህ group ወይም ቻናል ትዳር ላይ ነው ትኩረት አድርጎ የሚሰራው። ስለዚህ በትዳር ላይ ደግሞ ስንኖር አለመግባባትና አለመስማማት ሊፈጠር ይችላል። ስለዚህ ዛሬ ማውራው አለመግባባትና አለመስማማት ገጥሟችሁ ለሚያውቅ ሰዎች ነው። አብዛኛው አንዳንድ ሰዎች ተጋጭተን አናቅም፣ ተጣልተን አናቅም ይላሉ። ግን ይሄ እንዴት እንደሆነ እኔም አይገባኝም። ስለዚህ የማውራው ግጭት ገጥሟችሁ ለሚያውቅ ሰዎች ነው። እሺ፣ ከርዕሱ ላይ እንዳያችሁት ዛሬ ለማቅረብ የሞከርኩት ለሴቶች ነው። እንግዲህ ለወንዶች ደግሞ በሚቀጥለው ጊዜ ወይም ለባሎች አዘጋጃለሁ ብዬ አስባለሁኝ። ከባልሽ ጋር ስትጋጪ ወይም ስትናደጂ ምንድን ነው የምታደርጊው? ታኮርፊያለሽ? ትሳደቢያለሽ? ወይስ ምን ታደርጊያለሽ? ራስሽን እንድትጠይቂ ነው። ጠቅለል ባለመልኩ በአብዛኛው ሚስቶች ጋር የሚስተዋሉ ነገሮችን ለመዳሰስ ሞክራለሁኝ። ከዛ በፊት ዛሬ ለመጀመሪያ ጊዜ ወደ ትዳርና ልባም ሴት YouTube ቻናላችን የመጣችሁ እንኳን በሰላም መጣችሁ። ቤተሰብ ያልሆናችሁ የደውል ምልክቱን በመጫን ቤተሰብ መሆን ትችላላችሁ። ጋብዛችኋለሁ እንድትሆኑ፣ ብዙ ነገር ትጠቀማላችሁ ብዬ ተስፋ አደርጋለሁኝ። ስለዚህ subscribe በማድረግ ቤተሰብ ሁኑ። አዳዲስ ቪዲዮዎችን ስንለቅ ይደርሳችኋል ማለት ነው። ከባልሽ ጋር ስትጋጪ ወይም ስትጣይ ባልሽ ሲያናድድሽ ማድረግ የሌለብሽ ነገሮች ምንድን ናቸው? አንደኛ፣ የማያልፉ ንግግሮችን አትናገሪ። አንድ አባባል አለ አይደል? ለሚያልፍ ቀን የማያልፍ ቃላትን አትናገር የሚል ንግግር በጣም ኃይል አለው። የሰው ልጅ ልብ ያለመልማል መልኩ፣ በዛ ተቃራኒ ደግሞ የሰው ልጅ ልብን ሊጎዳ ይችላል መጥፎ ንግግር። ስለዚህ የማያልፉ ቃላትን ባለመናገር ቀጣይ ችግሮችን መፍጠር የለብሽም ማለት ነው። ከባልሽ ጋር ያጋጫችሁን ነገር ረስታችሁ ሲያልፍ አግባብ የሌላቸው መጥፎ ንግግሮች ግን በቀላሉ ከሰው ውስጥ ስለማይወጡ ቀጣይ ግንኙነታችሁን ያሻክሩታል። ስለዚህ ነው የማያልፉ ንግግሮችን መናገር የሌለብሽ። በትዳር መሀል ግጭቶች ወይም አለመግባባቶችን ማጥፋት አይቻልም። ነገር ግን በመነጋገር በሰላም መፍታት ይቻላል። ስለዚህ የማያልፉ ንግግሮች አስፈላጊ አይደሉም ማለት ነው። ከሰው ልጅ ውስጥ በቀላሉ ስለማይወጡ፣ ቀጣይ ግንኙነታችሁን ስለሚያሻክሩ፣ even የተጣላችሁበትን ነገር ልትረሱት ትችላላችሁ፣ ላታስታውሱት ትችላላችሁ። እነዛ ከርዕሱ ጋር የማይገናኙ ግን መጥፎ ንግግሮች ሊረሱ አይችሉም በቀላሉ። ስለዚህ አላስፈላጊ ዋጋዎችን እንዳትከፊ፣ መጥፎ ንግግርን አትናገሪ። ይሄ አንዱ ሚስቶች ላይ የሚስተዋል ችግር ነው። በአብዛኛው ሚስቶች ላይ የምናስተውለው ችግር ነው እና ስለዚህ የማያልፉ ንግግሮችን ላለመናገር ምን እናድርግ፣ እንዴት እናድርግ ከተባለ ደግሞ መንገዶች አሉት። ይህንን ላለመናገር የሚረዱን መንገዶች አሉ። በንዴት ወቅት ራስን ተቆጣጥሮ ማውራት የማይችል ሰው ንዴቱን ሲያልፍ በማዋራት አንደኛው ይሄ ነው። የማያልፉ ንግግሮችን ላለመናገር በንዴት ወቅት ራሱን ተቆጣጥሮ ማውራት የማይችል ሰው ራሱን ተረጋግቶ ማውራት በሚችልበት በማንኛውም ሰዓት ማውራት።
ከዛ በፊት ግን ስለተጋጩበት ጉዳይ አለማውራት፣ ይሄ አንዱ መንገድ ነው። ስለዚህ ይህንን በማድረግ መጥፎ ንግግርን ማስቀረት ይቻላል። ሁለተኛ ደግሞ ባሌ ወይም ሚስቴ እኔን ለማናደድ ብሎ ምንም አያደርግም የሚለው አቋም ለራስ መንገር፣ ለራስሽ ባሌ ወይም ሚስቴ እኔን ለማናደድ ብሎ ምንም አያደርግም፣ ስለዚህ የሄደበት መንገድ ነው ትክክል ያልሆነው፣ ያንን መንገድ ደግሞ ተነጋግረን መፍታት እንችላለን ብለሽ ለራስሽ ካሳመንሽ ወደ መጥፎ ንግግርና ንዴቶች ራስሽን ከመክተት መቆጠብ ትችያለሽ ማለት ነው። እና የራስን ሀሳብ ለማስረዳት ከመሞከር በፊት ደግሞ ሌላው እንዲያወራ እድል መስጠት፣ ይሄም አንዱ መንገድ ነው። አንቺ ለማውራት በሞከርሽ ቁጥር፣ አንቺ ለማስረዳት በሞከርሽ ቁጥር እሱም በአጻፋው እንደዛ ለማድረግ ሲሞክር አለመግባባት፣ አለመደማመጥ ይኖራል። ስለዚህ እነዚህ መጥፎ ቃላቶች በመሀል ሊፈጠሩ ይችላሉ። ነገር ግን ምንድን ነው ሀሳብ እስኪ አስረዳኝ፣ እሱም ምንድን ነው ሀሳብሽ አስረጅኝ ቢል፣ ይሄ ለሁለቱም ይሆናል። ዛሬ ማውራው ለሚስቶች ስለሆነ ነው እንጂ ቢል መጥፎ ቃላትን መቀነስ ይቻላል፣ በቀላሉ መግባባት ይቻላል ማለት ነው። እሺ ደግሞ ከጉዳዩ ጋር የማይገናኙ ርዕሶችን አታንሺ፣ በቃ አንስተሽ አታወሳስቢ። ይሄ ብዙ ጊዜ በሚስቶች ላይ የሚታይ ችግር ነው። ምን ለማለት ፈልጌ ነው? ከጉዳዩ ጋር የማይገናኙ ነገሮችን አንስተሽ አታወሳስቢ ስል የተጣላችሁበትን ወይም የተነጋገራችሁበትን ርዕስ ሳይሆን ሌላ በቃ back history እየቆጠርሽ ድሮም እኮ አንተ እንደዚህ ነህ፣ ድሮም እኮ እንደዚህ ነህ አይነት ንግግሮችን ከጉዳዩ ጋር በፍጹም በቀጥታ የማይገናኙ፣ አሀ ለካ ባለፈው እንዲህ ያልከኝ እኮ እንደዚህ ነው ምናምን፣ በቃ ባልሽ ካሰበ ውጪ አወሳስበሽ የማይፈታ አይነት ችግር መፍጠር አያስፈልግም። ሁለተኛው ላይ እንደነገርኩሽ ከሱ ሀሳብን መቀበል የተሻለ ነው። ይሄንን ለማወቅ ፍላጎትህ ምንድን ነው? ምን ለማድረግ ፈልገህ ነው ይሄን ያረከው ብሎ መጠየቅ በቂ ነው እንጂ ድሮም እኮ አንተ እንደዚህ፣ ድሮም እኮ እንደዚህ፣ ለካ ይሄን ያረከው ለዚህ ነው ማለት ነገሮችን የባሰ ያወሳስባል። ከባልሽ ጋር በተጣላሽ ጊዜ ይሄንን ነገር የምታረጊ ከሆነ በፍጹም ማቆም አለብሽ ለማለት ነው። ሌላው ከባልሽ ጋር በምትጣይበት ወቅት ማድረግ የሌለብሽ ነገር እና ሶስተኛው በሰዎች መሀል ጸባችሁን አታሳይ። ይሄ ለባልም የሚሆን ነገር ነው። እንዳልኳችሁ ዛሬ ያዘጋጀሁት ለሚስቶች ስለሆነ ነው። አንደኛው የማያልፉ ንግግሮችን አትናገሪ ብዬሻለሁ። ሁለተኛው ደግሞ ከጉዳዩ ጋር የማይገናኙ ነገሮችን አንስተሽ በፍጹም አታወሳስቢው። ሶስተኛ በሰው መሀል ጸባችሁን አታሳይ። ይሄ ለእሱ ክብር እንደሌለሽ ታሳየዋለሽ። ይህን ማድረግሽ በሰው መሀል ንዴትሽን መግለጽሽ፣ ቁጣሽን መግለጽሽ፣ ጸብሽን ማሳየትሽ ለባልሽ ክብር እንደሌለው ታሳየዋለሽ። በተፈጥሮ ደግሞ ባሎች በጣም መከበርን ይፈልጋሉ። ስለዚህ ይህን ማታደርጊ ከሆነ በሂደት ፍቅሩን ሊቀንስበት የሚችል ነገር ስለሆነ ሰው ነውና ሊሰማው ይችላል፣ ፍቅሩም ሊቀንስ ይችላል። እሱ ትዕግስተኛ ነው፣ እሱ ብዙ ይታገሰኛል ምናምን የሚባል ነገር አይሰራም። ትዕግስትም ቢሆን እኮ በጊዜ ሂደት ያልቃል። ስለዚህ በሰው ፊት ጸባችሁን አታሳይ። በፍጹም እሱን ያለ ማክበር አይነት ንግግርን አታሳይ፣ ድርጊትን አታሳይ በሰው ፊት። ያው ለብቻችሁም ቢሆን ማድረግ የለብሽም፣ ግን more በሰው ፊት መጠንቀቅ አለብሽ። በጣም ስሜታቸውን የሚጎዳ ነገር ስለሆነ ነው ይሄ። እንዳልኳችሁ ይህን ነገር ከተለያየ ምንጮች አሰባስቤ ነው ያመጣሁት። አብዛኛዎቹ ባሎች የሚስማሙበት ነገር ስለሆነ ነው ይዤላችሁ የመጣሁት እና በእርግጠኝነት የማወራው ማለት ነው። እሺ፣ ሌላው ደግሞ በአብዛኛው ይስተዋላል። ስለ ባልሽ ጥፋት ለሌላ ሶስተኛ ሰው አታውሪ። ሶስተኛ አካል፣ ሶስተኛ ወገን በትዳር መሀል በተቻለ መጠን ምንም መስማት የለበትም። ግጭታችሁን ሁለታችሁ ራሳችሁ ናችሁ መፍታት ያለባችሁ። ለምንድን ነው ለሶስተኛ ወገን አታውሪ የሚባለው? ዋናው ምክንያት የባልሽ ጥፋት አንቺ ብትረሺውም እነሱ አይረሱም። ለቤተሰብ ብትናገሪ፣ ለጓደኛ ብትናገሪ ለጊዜው እንደተረዱሽ ሊሰማሽ ይችላል፣ ሊያዝኑልሽ ይችላሉ፣ የተለያየ አስተያየት ሊሰጡሽ ይችላሉ፣ አንቺን የሚያጽናና ነገር። ነገር ግን አንቺ ከባልሽ ጋር ታርቀሽ ስትኖሪ ለነሱ ባልሽ ማለት ያኔ የነገርሻቸው አይነት ሰው ነው። ስለዚህ ይሄ መሆን የለበትም ማለት ነው። ሌላኛው አራተኛው ጉዳይ አታኩርፊ። አታኩርፊ በብዛት ይስተዋላል። ይሄኛውም ጉዳይ ሴቶች ጋር፣ ሚስቶች ጋር። ወንዶች በባህሪያቸው የሚገጥማቸውን ነገር፣ የተሰማቸውን ነገር ለመናገር ግድ የላቸውም። በግልጽ የተሰማቸውን በመናገር ነው የሚያምኑት። አያኮርፍም። የሚያኮርፉ ሰዎችንም አይመቻቸውም። ይሄ ማለት ልብ አድርጉ፣ ሁሉም ወንዶች ሳይሆን በአብዛኛው ለማለት ነው እንጂ የሚያኮርፉ ወንዶችም አሉ። ግን በአብዛኛው ወንዶች ኩርፊያ አይመቻቸውም። እዛው አውርተው መጨረስ ነው የሚፈልጉት። ስለዚህ ባታኮርፊ፣ ባታሰለችው ጥሩ ነው እያልኩሽ ነው። ስታኮርፊ ሊያባብልሽ ይችላል። ግን በትዳር ውስጥ አብራችሁ ስትኖሩ አልፎ አልፎ መጋጨት ያለ ነው እና በእነዚህ ዓመታት ውስጥ በተጣላችሁ ቁጥር አንቺ ስታኮርፊ እሱ ሲያባብል ያሰለቸዋል ያሰለቸዋል። እና ማባበል እኮ በነገራችን ላይ በውስጡ መለመንንም ይይዛል። እና እስኪ አስቢው፣ አንቺ በሱ ቦታ ብትሆኚ፣ አንቺ እሱ ባኮረፈ ቁጥር ስትለምኚው ስትለምኚው በትዳር ውስጥ ረዥም ዓመት ይሄንን ሁሉ ጊዜ ልመና በጣም ይሰለቻል። እና ማኩረፍን በተቻለሽ መጠን ቀንሺ ለማለት ነው። ሌላው ደግሞ አምስተኛው ጉዳይ ስለተጣላሹ ብቻ እሱን ለማናደድ ብለሽ ምንም አታደርጊ። ይሄም በተደጋጋሚ የሚታይ ነገር ነው። ሴቶች ወይም ሚስቶች ስንጣላ በቃ እሱን ለማናደድ ብዙ የምናደርጋቸው ነገሮች ይኖራሉ፣ ግን እነሱ ትክክል አይደሉም። እና እንደተጣላችሁ አትቀሩም፣ መታረቅ ይኖራል። ስለዚህ ስትታረቁ ዋጋ የሚያስከፍልሽን ነገር አታድርጊ። ለምሳሌ block ያረግሽውን ሰው እሱን ተጣላው ብለሽ እሱን ለማናደድ unblock አድርገሽ ከዛ በኋላ ማዋራት መጀመር፣ ይሄ በጣም ትክክል ያልሆነ ነገር ነው። ሌላው እሱ አቁሚ አልፈልግም ያለሽን ነገር ስትጣይ ወይም ስትጣሉ ጠብቀሽ መጀመር፣ ከዛ ሁሉ ጊዜ በኋላ ስላንተ ስሜት አያገባኝም፣ ከዚህ በኋላ ስላንተ ስሜት አያገባኝም፣ ቢከፋም አያገባኝም እያልሽው እንደሆነ በቃ ገባሽ? ይሄን ነገር አናደርግም ተባብላችሁ በሰላሙ ሰዓት ተነጋግራችሁ አታድርጊ ብሎሽ ተቀብለሽው ልክ ስትጣይ ጠብቀሽ መታረጊ ከሆነ በቃ አያገባኝም ስላንተ፣ ከዚህ በኋላ ብትናደድ አልሰማህም፣ አልታዘዝህም እንደማለት ነው የሚቆጥረው። እና እሱ ስትጣይ እሱን ለማናደድ ብለሽ ምንም ነገር አታድርጊ። በኋላ ስትታረቁ ችግር ይፈጥራል። በተጣላችሁበት ጉዳይ ብትታረቁም እነዚህ ነገሮች ግን እሱ ውስጥ የሚያስቀሩት መጥፎ ስሜት አለ። ይሄ መጥፎ ስሜት ደግሞ ትዳራችሁ ላይ ችግር ይፈጥራል ለማለት ነው። የመጨረሻው ከባልሽ ጋር ስለተጣላሽ ማድረግ የለብሽም ብዬ የምልሽ ያዘጋጀሁት ለዛሬ ምንድን ነው? የግብረ ስጋ ግንኙነትን መከልከል የለብሽም። ከባልሽ ጋር ስለተጣላሽ የግብረ ስጋ ግንኙነት አይከለከልም። በእርግጥ የግብረ ስጋ ግንኙነት ለማድረግ በተለይ ሴቶች ጋር ስነ ልቦናዊ ሰላምን ይፈልጋል። አእምሮአችን ነፃ ካልሆነ እኛ ሴቶች ለማድረግ ይቸግረናል። ግን እንደዚህ በማድረግሽ ደግሞ ባልሽን ወደ እልህ ውስጥ፣ ወደ ሌላ ነገር፣ ወደ ስህተት ውስጥ ትገፋፊዋለሽ። አንዳንድ ሰዎች ለሳምንት ምናምን ሁሉ የሚከለክሉ እንዳሉ፣ ለወር የሚከለክሉ እንዳሉ ሰምቻለሁ። እና ይሄ ግን በፍጹም ትክክል አይደለም። ባልሽን በገዛ እጅሽ ወደ አልሆነ ነገር ውስጥ እየገፋፋሹ ነው እና ይሄ መሆን የለበትም። ባይሆን ግን ምንድን ነው ማድረግ ያለብሽ?
የተጣላችሁበትን ነገር ቆይ አንድ ጊዜ ማውራት አለብን ብለሽ በፍቅር ማስረዳት ትችያለሽ። እና እንደ አንዳንድ ሞኝ ሴቶች እንዳትሆኚ፣ የራስሽን ትዳር በገዛ እጅሽ አደጋ ውስጥ አትክተቺ ነው ለማለት የምፈልገው። ምክንያቱም ባልሽን ያርቀዋል እና በፍጹም አትከልኪ ለማለት ነው። ሌላው እነዚህ አይደረጉም የተባሉ ነገሮች ሲደረጉ ምንድን ነው የሚያስከትሉት ችግር? ከላይ የጠቀስናቸው አንድ አራት አምስት ነጥቦችን ጠቅሰናል። በተጣላሽ ሰዓት ማድረግ የሌለብሽ፣ ስታደርጊስ ምንድን ነው በአጠቃላይ የሚያመጡት ችግር ምን ይመስላል? በባህሪያቸው የሚያስከትሉት ጉዳት ወዲያው አይታይም። እነዚህ ነገሮች በትዳርሽ ላይ ወዲያው አታዩ። ስለዚህ ጉዳታቸውን በሚመጣበት ጊዜ መነሻ መሆናቸው አይታወቅም። ባሌ ተለወጠብኝ ትያለሽ እንጂ በምን ምክንያት ለውጡ እንደመጣ ማወቅ አትችይም። ምክንያቱም ወዲያው አይደለም ለውጡን የምታዩ። ውስጡ የገባው የመናቅ ስሜት፣ ውስጡ የገባው ያለመከበር ስሜት፣ ውስጡ የገባው ፍቅሩ የመቀዝቀዝ ስሜት በጊዜ ሂደት ነው የሚንጸባረቀው። ምን ማለት ነው ይሄ? ብዙ ጊዜ ሚስቶች ከባላቸው ጋር ሲጣሉ የሚሉትን ልንገራችሁ። በንግግር ካልነው ማለት ነው። በንግግር መጥፎ ንግግር ሲናገሩ እኔ አንተን ማግባት አልነበረብኝም፣ እንዲያውም ብዙ ሰው ሲለምነኝ እምቢ ብዬ አንተን ማግባቴ ስህተት ነው ምናምን ይላሉና ይሄ ግን ልክ አይደለም። ስለዚህ አትወደኝም ማለት ነው ብሎ ያስባል። ይህ ነገር ሲውል ሲያድር የባልን ጸባይ ይቀይራል። በሌላ ጊዜ ደግሞ በትንሽ ነገር ሲጣሉ ድሮም እኮ እሷ አትወደኝም፣ ከኔ ይልቅ ሌላ ሰው ብታገባ ምርጫዋ ነበር የሚል ነገር ውስጡ ይመጣልና ውጪ የማምሸት ነገሮችን የሌለበት ባህሪ፣ መጠጣትን ሊጀምር ይችላል። አልፎም ቺት ማድረግ ውስጥ ሊገባ ይችላል። ብዙ ጊዜ እንዲያውም የሚባለው ምንድን ነው፣ የወንዶች ባህሪ ሲቀየር ድሮም ወንድ ባህሪው ነው መቀየር ምናምን ይባላል። ልጅ ከወለድኩ በኋላ እንዲህ መስዋዕት ከከፈልኩ በኋላ ይባላል እና የችግሩ መንስኤ ሚስት ራሷ መሆኗን እንኳን አታውቅም። ስለዚህ እኚህ ነገሮች ይሄን ያህል አደጋ ናቸው። ስለዚህ መንስኤውን ካላወቀች ደግሞ መፍትሄውንም ልታገኝ አትችልም ማለት ነው። ስለዚህ እነዚህ ነገሮች በጣም አደገኛ ስለሆኑ ከነዚህ ከተጠቀሱት መካከል ሌሎችም ሊኖሩ ይችላሉ። የምታደርጊ ከሆነ ማቆም አለብሽ፣ ማስተዋል ማስተካከል አለብሽ። ትዳርሽን ዛሬውኑ ቆም ብለሽ ማዳን አለብሽ ለማለት ፈልጋለሁ። ብዙ ጊዜ እንዲያውም ቺት ስለማድረግ ሲወራ አሁን ላይ በጣም በቃ ባለትዳሮች ጋር በብዛት እየተስተዋለ ነው እና ወንዶችን በቃ መጥፎ ስለሆኑ ነው እንደሚያደርጉት አይነት ምላሽ ነው ያለው ከሚስቶች። በእርግጥ ባህሪው ሆኖ ካለምንም ሳይጎልበት የሚያደርግ ሰው ሊኖር ይችላል። ግን በአብዛኛው ደግሞ ምክንያታቸው ምክንያት ነው ማለቴ ሳይሆን በቂ ምክንያት አይደለም። ቺት ማድረግ በምንም አይነት ሁኔታ ምክንያት ሊኖረው አይገባም። ቺት መደረግ የለበትም ብዬ ነው የማምነው። ነገር ግን ሊገፋፋ ይችላል። ስለዚህ እነዚህ ነገሮች ላይ ትኩረት ሰጥተሽ ለውጥ ማድረግ አለብሽ። ለዛሬ ያዘጋጀሁላችሁ ቪዲዮ ይህንን ይመስል ነበር። እስከ መጨረሻው ድረስ በትዕግስት ስለተከታተላችሁኝ እጅግ አድርጌ አመሰግናለሁኝ። በሌላ ጊዜ ደግሞ በአዲስ ቪዲዮ እስከምንገናኝ ድረስ ሰላም ሁኑ። ይህንን ቪዲዮ ከወደዳችሁት like ማድረጋችሁን አትርሱ። ለሌሎች ሰዎች ደግሞ share በማድረግ እንዲደርሳቸው አድርጉ። ሀሳብ፣ አስተያየት ወይም ጥያቄ ካላችሁ ደግሞ comment ላይ አስቀምጡልኝ፣ እቀበላለሁኝ። ሰላም ሁኑ።